በጣም ከሚያስገርሙኝ ሰዎች ውስጥ አንደኛው አንተ ነህ። ማለትም የሆነን ነገር ችግሩን አይተህ ለዛ መፍትሄ ለመስጠት የምትሄድባቸው እርምጃዎች በጣም ነው የሚደንቁኝና መጀመሪያ ላይ የዛይራይድ ሀሳብ ሲመጣ ምን ነበረ እዚህ ላይ ነው መስራት ያለብኝ ብለህ እንድትወስን ያደረገህ?
ዩኒቨርሲቲ እያለሁኝ summer ላይ፣ እኔ ያኔ ዩኒቨርሲቲ የነበርኩት University of Massachusetts Amherst የሚባል ከተማ አለች። ቤተሰቦቼ ደግሞ የሚኖሩት ቦስተን ነው። ስለዚህ ኬምብሪጅ ነው፣ ግን ያው ቦስተን ነው የምንለው፣ ኬምብሪጅ ትባላለች እንትኗ። So 2 hours ይፈጃል። ከዛ ላይ summer ላይ አንዴ ነው ከ dorm ለቀህ ወደዛ የምትሄደው።
ሙሉ ነው የምትሄደው።
ሙሉ፣ exactly። So ያን አረግና እሁዱ ደግሞ ቤተክርስቲያን ሄድ ነበር እና አንድ እሁድ ለቀን ቤተክርስቲያኑ እንትን ነው፣ G+1 ነው። ከላይ ያው ትልልቆች ሰዎች ትምህርት የሚወስዱበት ነው። ታች ደግሞ ህፃናቶች እና teenager ኦቹ ታች ይቀመጡና ታች መጽሐፍ ቅዱስ ጥናት ፕሮግራም አለ እና እኔ እዛ ቦታ ላይ ሄድኩኝ አማርኛ አስተምራለሁኝ ብዙ ጊዜ እሁድ እሁድ ማለት ነው። So የሆነ ቀን አማርኛ አስተምረን ስንጨርስ እንወጣና ግቢ ውስጥ basketball court ትምህርት ቤት አለ ከጀርባው፣ ትምህርት ቤት ውስጥ ትልቅ basketball court አለና እዛ ሄደን ኳስ እንጫወታለን፣ basketball እንጫወታለን። ያው እናቶቻችን ምናምን እስኪጨርሱ ድረስ ማለት ነው። እና ያን እያደረግን እያለ ሁለት ነጮች መጡ ቁምጣ አድርገው እና it's uncommon እዛ ቤተክርስቲያኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። አሉ የተወሰኑ ነጮች ሀበሻ ያገቡ የሚመጡ፣ ግን በቃ ነጠላ ለብሰው ምን ብለው ነው እና it's just obvious እና ሁላችንም እናውቃቸዋለን። እነዚህ ያልተለመዱ ነጮች ናቸው። ቁምጣ አድርገው በቲሸርት ነው የመጡት እና ምን ታደርጋላችሁ እዚህ ያልኳቸው ማለት ነው። አይ ያው እዚህ ከተማ ውስጥ አብዛኞቹ የታክሲ አሽከርካሪዎች አበሾች ስለሆኑ register ልናደርግ ነው የመጣነው አሉ። Register የምታደርጉት ለምንድን ነው ስላቸው፣ አይ Uber የሚባል service እዚህ ልንጀምር ነው እና driver ኦችን እንትን ለማድረግ ነው አልኳቸው። አይ አንደኛ እሁድ ቀን የአበሻ ቤተክርስቲያን አትምጡ፣ ምክንያቱም በቃ እቺ ነች አንደኛዋ ቀን ወደ more ወደ መንፈሳዊ የምንዞርበት ቀን እና የምትፈልጉትን ነገር በቢሮ ሰዓት እኔ ያመጣላችኋለሁ አልኳቸው እና I think 20 ነው 30 ምናምን።
Uber ላይ ትሰራ ነበረ?
አልሰራም ነበር። ስለ Uber ም ሰምቼ አላውቅም። ግን how does it work ስላቸው እዛው iPhone 4 ነው የነበረው የዛን ጊዜ ካልተሳሳትኩ፣ iPhone 4 ይመስለኛል። አወጣና አሳየኝ application፣ how does it works፣ እንደዚህ ነው order የምታደርገው፣ በዚህ driver ኡ ሲመጣ ያሳይሃል ሲለኝ እኔ week prior to that ኢትዮጵያ ልመጣ ብዬ የታክሲ ሹፌሬ ስላልመጣ መጣው መጣው እያለኝ አርፍጄ flight cancel አድርጌያለሁ። ስለዚህ ይሄ oh my goodness አልኩኝ። ለካሳ እንዲህ ከሆነ በጣም አሪፍ ነው፣ like በዚህ solve ማድረግ እችል ነበረ ብዬ ወዲያውኑ you guys are going to be big አልኳቸው። ለምን ከ personal pain ኤ ነው የተነሱትና ሄደው እነሱም ከዛ following week I think ወደ 30 ምናምን አካባቢ driver ይዤላቸው ሄድኩኝ። እኔም እንዴት participate ላድርግ ምናምን ነገር አልኳቸው። መኪና ገዝተህ መግባት ትችላለህ አሉ። ያው እኔም መስራት ጀመርኩኝ። ወደ ዩኒቨርሲቲ ሲሄድ ደግሞ መኪና ለሹፌር እየሰጠው ያ ነገር መሰራት ተጀመረ ማለት ነው። So ጓደኞቼም ገባን ምን አለን ሁላችንም ገባን። So ዩኒቨርሲቲ graduate አድርጌ ከወጣሁ በኋላ ያው ወደ ሬስቶራንቱ ነው የሄድኩት እና ይሄ ነገር ጭንቅላቴ ውስጥ ነበረ። So የመጀመሪያው ይሄ እንግዲህ 2013 ላይ ከዩኒቨርሲቲ graduate ሳደርግ ኢትዮጵያ መጣሁ። Internship AU ነበር የገባሁት እና ጠዋት ተነስቼ ሳሪስ ነበር ያረፍኩት አክስቴ ቤት። ከዛ ጠዋት ተነስቼ ወደ AU ሄዳለሁ። AU ሲሄድ ያው ከውጭ እንደመጣው አውቀዋል። ያኔ እንደዚህ አልጠቆርኩም አልገረጣውም ነበር።
ቀይ ነበር?
ያው ቀይ ነበር። የ100 ብሩ መንገድ 300 ብር 400 ብር ይሉኛል እና እኔ ለ6 ወር ይዤ የመጣሁትን ገንዘብ በ2 ሳምንት አስረከብኩ። ከዛ ሚኒባስ መጠቀም ጀመርኩኝ። ሚኒባስ ደግሞ በስቴዲየም አድርገው ምናምን ወደ ሜክሲኮ የሚሄደው። ስለዚህ በሰዓት አልደርስም። ላዳው ቶሎ ነው የምደርሰው። እስኪሞላ ይጠብቃል ምናምን። ስለዚህ one hour earlier መነሳት ጀመርኩ ከእንቅልፌ። እንደዛም ብዬ ያችን internship ጨረስኩና ስመለስ አየሁት። በቃ ኢትዮጵያ ውስጥ ትልቅ የሆነ የ transportation demand አለ way more than ቦስተን። ስለዚህ ለምን Uber ኦችን convince አድርጌ አላመጣም አልኳቸውና ቢሮቸው ሄድኩኝ። ከዛ ሄጄ pitch አደረኩላቸው፣ እንደዚህ እንደዚህ ያለ አሪፍ ነገር ነው እና ኢትዮጵያ ብትጀምሩ እኔ I can help you guys run it ምናምን ነገር ስላቸው ሰሙኝ ሰሙኝና በግመል ነው እንዴ transportation service የምትሰጠው አሉኝ። እና ለምን እንደዚህ ያላችሁ ስለው desktop ኡ እንደዚህ ያዞርና አሳየኝ እና አሁንም ብትፈልጉት ታገኙታላችሁ article አለ ኢትዮጵያ emission ለመቀነስ ተስማማች የሚል article እና እዛ ላይ አምስት ግመሎች ተሰልፈው ሲሄዱ እንግዲህ emission ለመቀነስ ተብሎ የተጠቀሙት ፎቶ ግን የግመል ፎቶች ነው። እና okay እንደዛ ከሆነ እነሱ market ኡን አያውቁም። ስለዚህ ራሴ የራሴን company ልፍጠር ብዬ ዛይራይድ ተፈጠረ ማለት ነው።
Nice። So ቴክኖሎጂ ላይ ነበረህ እውቀቱ?
ምንድን ነው፣ ቴክኖሎጂ ላይ እውቀት አልነበረኝም፣ ግን በጣም ብዙ area ዎች ላይ በጣም interested ስለነበርኩኝ ራሴን አስተምር ነበር YouTube ላይ እየገባሁ። ለምሳሌ web development፣ photography፣ ፒያኖ የመሳሰሉ ነገሮችን በቃ curiosity ስለነበረኝ እየገባሁ ነገሮችን እንትን ብዬ ነበር። ሶስት አራት website ሰርቼ ነበር ያኔ ራሱ በቃ ራሴን እያስተማርኩኝ። እና ያ ነገር ስለነበረኝ ግን እኔ የምፈልገውን application መስራት እንደማልችል አውቃለሁ። Weakness ኤን አወቅኩኝ ማለት ነው። ስለዚህ ማንን recruit ላድርግ ወደሚለው ነው የመጣው። So እዚህ ከመጣሁ በኋላ የተለያዩ company ዎች የተለያዩ interview ማድረግ ጀመርኩኝ። እኔ የምፈልገውን ነገር understand አድርጎ ሊሰራልኝ የሚችል ሰው አጣሁኝ። ከዛ ምንድን ነው ያደረኩት? Already exist አድርገው እየሰሩ ያሉ company ዎች ውስጥ እየሄድኩኝ as a part time የተወሰኑትን፣ ብሩም ስላልነበረኝ፣ አንዳንዱን ደግሞ full time ም እኔ ጋር እንዲመጡ አድርገን application ኑ develop ተደረገ ማለት ነው።
በዛ የዛይራይድ journey ተጀመረ።
ተጀመረ።
በጣም የሚገርም ነው። እያለ እያለ አሁን አሁን ያለበት ደረጃ ላይ ደርሷል። እና አንድ entrepreneur ሲጀምር፣ I know እኔም ቢዝነሶች አሉኝ፣ ስራዎች ስሰራ ምናምን አውቀዋለሁኝ። እና ይሄ መንፈሰ ጠንካራ ካልሆንክ ነገሮች መጥተው ሲመቱ ሊሰብሩህ ይችላሉ። እንደገና ደግሞ ይሄ ጽናቱና ጥንካሬው ብቻ ሳይሆን ደግሞ mindset ኡም እንዳለ ሆኖ ማለት ነው። ምናልባት አንተን ሊሰብሩህ የመጡ፣ ጽናትህን የተፈታተኑት፣ like መሰናክል የሆኑብህ ነገሮች ነበሩ? እና ብዙ ናቸው።
በጣም ብዙ ናቸው። እኔ እንደውም ይገርመኛል እና እንኳንም እኔ ላይ እነዚህ challenge ኦች እኔ ላይ መጡ እላለሁኝ። ለምን በጣም ብዙ እንደኔ ውጭ ያደጉ ልጆች መጥተው ሞክረውት 2 ወር፣ 3 ወር፣ 4 ወር፣ አንድ ዓመት ቆይተው ስላልቻሉ የተመለሱ ሰዎች አሉ። እኔ የዛ መንፈሰ ጠንካራ ባልሆን ኖሮ እና እነዚህን የሚመጡትን challenge ኦች ወደ እልህ ባልቀይራቸው ኖሮ ይሄኔ አሜሪካ ተመልሼ Uber እየነዳው ነበር፣ ወደ Uber ተመልሼ ነበር። ስለዚህ በጣም በጣም ብዙ challenge ኦች ገጥመውናል። የማይታሰቡ challenge ኦች ማለት ነው። ይሄ unfair ከሆነ competition፣ የተወሰኑ የመንግስት ባለስልጣናትን ይዞ ቢሮ ማሳሸግ፣ ግድያ ሙከራ ተደርጓል። መጠጥ poison አድርጎ ተሰጥቶናል። እስራት፣ በቃ የሆነ ሰው እንትን ተብሎ እነዚህን ሰዎች እስኪ እሰሩና እንትን አትበሉ የሚል ደርሶብናል። ቢሮ ውስጥ ይሰሩ የነበሩ employee ዎችን በመክፈል ለሌላ ድርጅት ለእኛን data ወደ ሌላ ሰዎች እንዲሰጡ የተደረገበት ሁኔታ አለ እና ከምታስበው በላይ ነው። እና አንዳንድ ጊዜ የምንጀምራቸውን company ሁሉ እየተከታተሉ አዳዲስ startup ኦችን የሚከሱም ድርጅቶች አሉ። እና በቃ ስራዬ ብለው ይሄ በቃ ይሄ የተንኮል አካሄዶች አሉ። ግን የእኔ personality ምንድን ነው? Retaliate አላረግም። በቃ የሆነ ኳስ ስትወረውርብኝ ኳሱን ገሸሽ አድርጌ ጎሌ ላይ ነው focus የማደርገው። በቃ ሀብታሙ መስራት የሚፈልገው ይሄን ነገር እዚህ ጋር ማድረስ ነው እንጂ ጊዜን retaliate በማድረግ ወይም ደግሞ ተንኮል በማሰብ እንትን ማለት አልፈልግም። እና እነዚህም ሰዎች አንድ የሆነ ጊዜ ላይ ያቆማሉ ብዬ አስብ ነበር። እና ይህ እስከ መጨረሻው በቃ daily የሆነ ነገር እየፈለገ ለሰው screenshot እያደረጉ ዛሬ ዛሬ እንደዚህ ለጥፏል፣ እንደዚህ ለማለት ፈልገው ነው ተብሎ እዛ ድረስ የሚኬድበት አካሄድ አለ። እና አሁን ላይ ለምደነዋል። ስለለመድነው አንድ department አድርገን ስትከሱን እንደውም አትምጡ፣ እኛ ዛይራይድ እንልክላችኋለን፣ እዛው መተን ፈርመን ፍርድ ቤት።
Adapt አድርጋችሁታል።
እና አንድ ሁለት የመጀመሪያ ላይ እንደውም ፍርድ ቤት ሁሉ እየሄድኩኝ ሰማ ነበር ክርክሩ ምናምን ነገር። የኢትዮጵያ ዓመታት 3 ወር፣ ምን 3 4 ዓመት፣ 5 ዓመት ነው የፈጀው። እና በቃ አሁን በቃ ህግ ክፍሉ ነው ያለው እና ሪፖርት ራሱ አልወስድም፣ ስለለመድ ነው፣ normal ነው በቃ way of life ብለነዋል። እና ቻሌንጁ አለ። እና ይሄንንም ኢትዮጵያ ውስጥ እንግዲህ ማለት የድሃ ድሃ የሆነች ሀገር ነች። Millions of idea ሊሰራባት የሚችል ሀገር ነች። Market ኡ so big። እዚህ mobility ው ላይ ወይም ደግሞ ታክሲው ላይ ካየ almost close ወደ 90 company ዎች ናቸው ያሉት። Of course market share ኡን የያዝነው ሶስት አራት company ዎች ነን። ግን የእኛ collaboration፣ lack of collaboration፣ አብሮ መስራት ስላልቻለን፣ በጋራ association መፍጠር ስላልቻለን የውጭ company እየመጣ market share እየወሰደ ነው። ለምን? እኛ busy ነን እርስ በራስን በመጠላለፍ። እና ይሄንን ተረድቶ አሃ ብሎም የሚነቃም እንትን የለም። በቃ የሆነ ገንዘብ እየሰራው ነው ያለሁት፣ ይሄን ለማስጠበቅ እስከ መጨረሻው ድረስ መሄድ አለብኝ የሚሉ አካላቶች አሉ። እና እነዚህ challenge ኦች አሉ።
ምናልባት አሁን የሚጀምር ሰው ይኖራል እና ፈተናዎች በዝተውበት በጣም በቃ ተሰላችቶ ሊያቆም የደረሰ ሰው ምናምን ሊኖር ይችላል። እና ምን ነበር አንተን እንድትጸና ያደረገህ ነገር?
ወደኋላ መመለስ ስለማልፈልግ። እኔ ምንድን ነው፣ ለምሳሌ ገንዘብ lose ስታደረግ you can always make it back አይደል? Time ህን ግን አታገኘውም። ስለዚህ ይሄንን ለመስራት ይህንን ሁሉ ጊዜ አጥፍቻለሁ እና እንደገና ወደኋላ ሄጄ መመለስን አልፈልገውም። በቃ ያቺ spend ያረኳት time worth ማድረግ አለበት፣ የሆነ return ማምጣት አለበት።
ይህ የዩቲዩብ ቻናላችን ዋናውን የአላይፍ ፖድካስት ቪዲዮዎች ዋና ዋና ሀሳቦችን በዚህኛው የዩቲዩብ ቻናላችን የምናስተላልፍበት የዩቲዩብ